ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ በ10 ደቂቃ ውስጥ PowerPoint ከዜሮ ጀምራችሁ አዘጋጅታችሁ እስከምታቀርቡበት ደረጃ ያለውን አሳያችኋለሁ ማለት ነው። ከዚህ በፊት እንደምታስታውሱት PowerPoint ላይ በዝርዝር የተለያዩ ስልጠናዎችን ስሰራላችሁ ነበር፣ እዚህ ጋር የምታዩቸውን ቪዲዮዎች ጨምሮ ማለት ነው። እንዳልኳችሁ በዛሬው ቪዲዮ ግን አጠር አድርጌ ከመጀመሪያው ጀምሮ እስከ መጨረሻው ያለውን step አሳያችኋለሁ ማለት ነው። ቀጥታ ከመጀመራችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል ማለት ነው። አሁን ወደ ዛሬው እንሄዳለን። ስለዚህ የመጀመሪያ ስራችን የሚሆነው PowerPoint ኣችንን መክፈት ነው። እላዩ ላይ click እናደርግና እንከፍተዋለን። እንዲህ ከተከፈተልን በኋላ እኛ አሁን አዲስ ነው ማዘጋጀት የፈለግነው። ስለዚህ blank presentation የሚል አለ እዚህ ጋር። ስለዚህ blank presentation ብለን እንገባለን። ከዛ እንደዚህ ነው የሚያመጣላችሁ። ይሄኛው title መጻፊያ ነው። ይሄ ደግሞ subtitle የምጽፉበት ቦታ ነው። መጀመሪያውኑ ደግሞ የተለያዩ ዲዛይኖችን መርጣችሁ መግባት ይቻላል። ለምሳሌ እንደዚህ አይነት ነጭ ወረቀት ካልሆነ የፈለጋችሁት እዚህ ጋር ዲዛይን የሚል አለ። እሱን ትነካላችሁ። በጣም ብዙ አይነት ዲዛይኖች እንደምትመለከቱት እዚህ ጋር ታገኛላችሁ ማለት ነው። ከነዚህም በተጨማሪ ከፈለጋችሁ እዚች ውስጥ ገብታችሁ ብዙ አማራጮች አሉ። ለምሳሌ እኔ ልጠቀም የፈለኩት ይሄኛውን ከሆነ እላዩ ላይ click አደርግበታለሁ፣ ተመረጠ ማለት ነው። ከዛ በኋላ እዚህ ጋር title ኤን ጽፋለሁ። ለምሳሌ title ኤ ኮምፒውተር ከሆነ እንደዚህ ኮምፒውተር ብዬ type አደርጋለሁ። Subtitle ኡ ደግሞ እዚህ ጋር የምትመለከቱት parts of computer የሚል ነው። ስለዚህ እንደዚህ አስገባለታለሁ። የእነዚህን size አሁን ማስተካከል ይቻላል። Color ኣቸውን፣ font ኣቸውን መቀየር ይቻላል። ለምሳሌ ይህንን ከፍ ላደርገው ከፈለኩኝ left click ን ጫን ብዬ እንደዚህ ወደ ላይ አደርገዋለሁ። ከዛ home ጋር እንምጣና ለምሳሌ ከፍ ልናደርገው ከፈለግን ከዚህም የተሻለ ማለት ነው እዚች ጋችን ቁጥሯን ወደ ላይ መጨመር ነው፣ ወይም እዚህ ጋር መታችሁ መምረጥ ይቻላል ማለት ነው። ስለዚህ እንደዚህ ባደረገው በደንብ ይታያል። ይሄኛውንም በተመሳሳይ ልምረጠው። ከዛ እዚህ ጋር ልምጣ፣ የተወሰነ ከፍ ልናደርገው እንችላለን። አሁን ያለው እንደምታዩት እዚህ ጋር center ላይ ነው። ወደ ዳር ማድረግ ከፈለኩኝ እዚህ ጋር በነካው ጥግ ይይዛል። Font ኣቸውንም መቀየር እንችላለን። እዚህ ጋር አሁን Times New Roman ብዬ ልጻፍና በ Times New Roman ይቀመጥ። በተመሳሳይ ይሄኛውንም Times New Roman አድርገዋለሁ። እዚህ ጋር መታችሁም Times New Roman መፈለግ ይቻላል። አሁን ርዕሳችንን በዚህ መልክ አስገባን። ሌላ ተጨማሪ slide ደግሞ ለማስገባት እዚች ጋር ትመጡና right click ነክታችሁ new slide ስትሉ ይገባል። እንደ አማራጭ ደግሞ ከላይ new slide የሚል አለ። ይህንንም መንካት ትችላላችሁ ማለት ነው። እዚች ጋር ጥሩነቱ ምንድን ነው? ለምሳሌ ውስጥ ከገባችሁ በኋላ የተለያዩ አይነት slide ኦችን ማግኘት ትችላላችሁ። አይነታቸው ብዙ ነው። Blank የሆነውን ባዶ ከፈለጋችሁ blank የምትለዋን ይህችን መንካት ነው። Blank ይገባል፣ ወይም ምንም ያልተጻፈበት እንደዚህ ንጹህ ታገኛላችሁ። ከዛ እዚህ ላይ የምትሰሩትን ስራ መስራት ነው ማለት ነው። ለምሳሌ እዚህ ላይ የራሴን ጽሁፎች ማስገባት ከፈለግኩኝ እዚች ጋር መጣና insert እላለሁ። ከዛ text box እዚህ ጋር አለ። Text box ላይ click፣ ከዛ left click ን ተጭናችሁ ጽሁፋችሁ ያልቃል ብላችሁ ያሰባችሁት ቦታ ድረስ እንደዚህ መምረጥ ነው። አሁን ይሄ የጽሁፋችን ቦታ ነው ማለት ነው። ለምሳሌ hardware የሚል ነገር ጻፍኩኝ፣ enter እላለሁ። Enter እያላችሁ በሄዳችሁ ቁጥር እስከዚህ ስለመረጥነው እስከዛ ድረስ ያሰራናል ማለት ነው። ከዛ ለምሳሌ list የሚደረጉ ነገሮች ካሉኝ እንደዚህ እየጻፍኩ ነው። List list አድርጋችኋለሁ እንደዚህ ማለት ነው። ከፍ እናርጋቸው size ኣቸውን፣ Control A ን የነካሁት፣ ከዛ እዚህ ጋር መጥቼ እንደዚህ ከፍ አድርገዋለሁ። ይህን ካደረጋችሁ በኋላ ለምሳሌ እነዚህ በዚህ ስር የሚዘረዘሩ ናቸው ብለን ካሰብን እንመርጣቸዋለን እንደዚህ። ከዛ paragraph ከላይ bullet ኦች አሉላችሁ። ለምሳሌ እዚህ ጋር ብትመጡ ብዙ አይነት bullet ይገኛል። እነዚህን መጠቀም ትችላላችሁ። Right ነገር ከፈለጋችሁ አሁን ይሄን መንካት ይቻላል፣ ወይም ይሄን መንካት ትችላላችሁ። በዚህ መልክ ተቀመጠ ማለት ነው። አሁን ደግሞ ተጨማሪ slide ፈልገናል። ስለዚህ እዚህ ጋር እንምጣና right click ከዛ new ብለን አዲስ እናስገባለን። በ default ኡ የሚሰጠን አሁን ከላይ ያለው አይነት ነው። ይህን ግን መቀየር ከፈለጋችሁ ደግሞ እላዩ ላይ click ታደርጋላችሁ። በመቀጠል እዚህ ከላይ slide layout ትላለች። እላዩ ላይ ቆም ስትሉ እሷን ስትነኩ ብዙ አይነት layout ያመጣል። ለምሳሌ የፈለጋችሁት picture ኦችን ማስገቢያ አይነት ከሆነ እዚህ ጋር two content የሚል አለ። ይህን መጠቀም ይችላል። ብዙ ናቸው። የምታወዳድሩት ነገር ካለ ደግሞ comparison የሚለውን ማስገባት ትችላላችሁ። ከዛ በኋላ እዚህ ጋር አሁንም title ኣችንን እንጽፋለን። ኮምፒውተር እንበለው። እኔ sample ነው ስሞቹ። እዚህ ጋር ለምሳሌ ላፕቶፕ ቢሆን ማወዳድረው፣ እዚህ ጋር ደግሞ desktop ቢሆን እንደዚህ desktop ብዬ ጽፋለሁ። ከዛ እዚህ ጋርም text ኦች ማስገባት ይቻላል። እንደ አማራጭ ደግሞ እዚህ ጋር የምታዩቸው አሉ። ቆም ስትሉ አሁን stock image ወይም ከኦንላይን ላይ image ማምጫ ናቸው። እዚህ ጋር የምታዩቸው picture የሚል አለ። Icon ከፈለጋችሁ icon፣ በጣም ብዙ ናቸው ማለት ነው። List የሚደረግ ነገር ደግሞ ለምሳሌ ካላችሁ አንድ ነገር ጻፍኩኝ enter፣ ሌላ ነገር ጻፍኩኝ enter። እንደዚህ አሁን እነዚህ የሚዘረዘሩ ነገሮች ናቸው ብለን እናስብ።
ከዛ እነዚህን ደግሞ እንምረጣቸው። እንደዚህ ተመረጡ። ከዛ እዚች ጋር የምትመለከቷት አለች፣ Smart Art Graphics ትባላለች። በጣም ወሳኝ ነች። እሷን ስትነኩ ደግሞ በሰከንዶች ውስጥ ይህንን በጣም ቆንጆ አድርጎ ያስቀምጥላችኋል። ለምሳሌ እንዲህ አይነት ነገር ከፈለጋችሁ እዚህ ላይ click ብታደርጉት በዚህ መልክ ይገባላችኋል። እዚህ ጋርም በተመሳሳይ ማለት ነው። Text ኣችን አሁንም እናስገባ። Enter እየጻፍኩ ነው። እንደዚህ enter፣ እንደዚህ አሁንም enter፣ enter። ከዛ ይህንንም እንደዚህ እንምረጠው። ከዛ እዚች ጋር እንምጣ። ብዙ አይነት አማራጭ አለ እንደምታዩት አሁንም። ከዛ ይህንን እንጠቀም። እንደዚህ ሆኗል። አሁንም ቀጣይ slide ፈልገናል። ስለዚህ እዚህ ጋር እንምጣና ከላይ new slide ስንለው ብዙ ምርጫ ይመጣልናል። አሁንም ለምሳሌ ደግሞ ይሄኛውን ላስገባ። እዚህ ጋር ደግሞ ፎቶ ብቻ ነው ማስገባት የፈለግኩት። ስለዚህ ርዕስ አሁንም ኮምፒውተር ይሁን ሌላም ነገር ሊሆን ይችላል። እዚህ ጋር ለምሳሌ stock image ኦችን ላስገባ፣ click ላድርግበት። ቀጥታ ወደ ኦንላይን እንትን ይወስዳችኋል፣ የተለያዩ image ኦች ወዳሉበት ቦታ ማለት ነው። እንደምታዩት እዚያ መጣኝ። ለምሳሌ የፈለግኩት ኮምፒውተር ከሆነ ኮምፒውተር ብዬ ጽፋለሁ። ከዛ እዚህ ጋር እንደምታዩት የተለያዩ picture ኦችን አምጥቶልኛል። ለምሳሌ ይህን መጠቀም ከፈለኩኝ click አደርጋለሁ። ከዛ insert እለዋለሁ ማለት ነው። በቀጥታ እዚህ ጋር ያስገባዋል። Download እያደረገው ነው። እንደምታዩት picture ኣችን በዚህ መልክ በጣም በቀላሉ ማስገባት ችለናል። ከዛ ይህንን እያንቀሳቀሳችሁ የምትፈልጉት ቦታ ላይ ማድረግ ትችላላችሁ። አሁንም ሌላ slide ጋር እንሂድ። እዚህ ጋር ደግሞ ለምሳሌ table ነው ማስገባት የፈለኩት። ስለዚህ ከላይ table ብዬ ርዕስ ልስጠው። እዚህ ጋር እንደምታዩት table አለች ወይም insert table ትላለች። እላዋ ላይ click ሳደርግ እንደምታዩት 5 በ2 የሆነ table ሊያስገባልኝ ነው። ከቀየርኩ ሀሳቤን ለምሳሌ የ row ብዛቱ 3 ይሁን ብለው እንደዚህ 3 ይሆናል። Okay እለዋለሁ። ከዛ table ኡ ተዘጋጀ። ከዛ እዚህ ውስጥ የምፈልጋቸውን ነገሮች መጻፍ እችላለሁ ማለት ነው። ለምሳሌ item አልኩት እዚህ ጋር፣ እዚህ ጋር ደግሞ price፣ ሌሎች ነገሮችም ካሏችሁ እናንተ ይሄንን ትሞላላችሁ ማለት ነው። ወደ graph እንሂድ። አሁንም እዚህ ጋር እንምጣና new slide አዲስ እናስገባ። አሁን ደግሞ graph ነው የፈለግኩት። ስለዚህ graph እዚህ ጋር እንደምታዩት የ graph ምልክት አለ። Insert ትላላችሁ። ብዙ አይነት graph ኦች ያማርጣችኋል። ለምሳሌ ይህን አይነት ከፈለኩኝ click፣ እዚህ ጋርም አማራጮች አሉላችሁ እንደምትመለከቱት። Pie chart አይነቶች ከፈለጋችሁ ደግሞ ይሄው እዚህ ጋር፣ ከዛ okay ማለት ነው ይገባላችኋል። Data ውን በ Excel መልክ እዚህ ጋር ስጡኝ ይላችኋል። ይህንን edit ነው የምታደርጉት፣ የራሳችሁን sample ማስገባት ማለት ነው። እዚህ ጋር መጻፍ ብቻ ነው የሚጠበቅባችሁ። በዚሁ ከተስማማው ለምሳሌ sample ስለሆነ ይሄን X ላድርገው። በዚህ መልክ አሁን በጣም በቀላሉ graph ኤን አስገብቻለሁ። አሁንም እንቀጥልና ደግሞ ለምሳሌ ላሳያችሁ። እዚህ ጋር new እንበልና እነዚህን ካልፈለጋችኋቸው ላቸው ላይ click እያደረጋችሁ ሁሉንም delete ማድረግ ይቻላል። አሁን image ም table ም የተለያዩ graph ኦችንም እዚህ ጋር insert በማለት ማስገባት ይቻላል። ስለዚህ insert እንበል። ለምሳሌ picture ከፈለጋችሁ picture፣ ከዛ this device ከሆነ ከ device ኣችሁ፣ stock image ከሆነ ቅድም ልክ ኦንላይን ላይ ሄደን እንዳወረድነው፣ አውርዳችሁ ያስቀመጣችሁት ካለ ደግሞ this device። ከዛ ለምሳሌ እዚህ ጋር ካሉት picture ኦች ውስጥ አንዱን መጠቀም ከፈለኩኝ click፣ ከዛ በኋላ insert እለዋለሁ። እንደምታዩት ይገባል። ከዛ ይህንን የምፈልገውን size እንደዚህ የጎተትኩ ሰጠዋለሁ ማለት ነው። በዚህ መልክ image ማስገባት ይቻላል። እዚህ ጋር እንምጣ። አሁንም new slide ወይም አዲስ slide። ይህን alignment ኡን ልቀይረው። እዚህ ጋር ልምጣና blank ወይም ባዶ ነው የፈለግኩት። ከዛ insert፣ table ከፈለጋችሁ table። ከዛ እንደምታዩት በመረጣችሁት ቁጥር ልክ አሁን የኛው 3 በ8 ነው። እንደዚህ ባረገው 5 በ8። ከዛ ከተስማማችሁ okay ማለት ነው። Table ኣችሁ ይገባል። እዚህ ውስጥ የምትፈልጉትን ነገር list አድርጋችሁ ትጽፋላችሁ። አሁንም እዚህ ጋር new slide እንበልና አዲስ slide፣ ከዛ insert፣ ቪዲዮ ከሆነ የምታስገቡት ቪዲዮ የሚል አለ እዚህ ጋር click። This device ከሆነ አውርዳችሁ ያስቀምጣችሁት ወይም እናንተ record ያደረጋችሁት ካለ እሱን ነክታችሁ ትገባላችሁ ማለት ነው። ለምሳሌ ይህንን ከፈለኩት መርጠዋለሁ። ከዛ insert እለዋለሁ። ቪዲዮ በቀጥታ እዚህ ጋር ይገባል። እንደምታዩት እየጫነው ነው። ይሄ እዚህ እስኪደርስ ትጠብቁታላችሁ። ገባ። እንደምታዩት ቪዲዮ ነው። Play ብሎ አሁን እዚህ ጋር ይጫወታል ማለት ነው። ስለዚህ ቪዲዮም በዚህ መልክ በጣም በቀላሉ ማስገባት ይቻላል። ሌላው ደግሞ ቦታ መቀየር የምትፈልጉበት አጋጣሚ ይኖራል። ለምሳሌ አራተኛው slide ሶስተኛ ላይ እንዲሄድ፣ ሶስተኛው ደግሞ አራተኛ ላይ፣ በጣም ቀላል ነው። ያዝ አድርጋችሁ ሶስተኛውን ጫን አልኩት። አሁን ደስ ያለኝ ቦታ ስደርስ ለቀዋለሁ። ቦታ ወዲያው ይቀያየሩላችኋል። እንደዚህ ማድረግ ይቻላል። ይህን ካደረጋችሁ በኋላ ደግሞ transition ታስገባላችሁ። Transition ማለት ሽግግር ማለት ነው። ከአንዱ ወደ አንዱ ሲሻገር እንዴት ይሁን ነው። ለምሳሌ fade ብታደርጉት እንደዚህ ነው። Push እዚህ ጋር አለ። ሌሎች አማራጭ ከፈለጋችሁ እዚህ ውስጥ ገብታችሁ መምረጥ ይቻላል ማለት ነው። ለምሳሌ fall over ን ባረገው እንደዚህ ነው የሚሆነው። ከአንዱ ወደ አንዱ slide ሲሄድ ሁሉም ላይ apply እንዲያደርግልኝ apply to all እለዋለሁ። እቺ ምልክት ገባች። እንደምታዩት ሁሉም ላይ effect ኡ ገብቷል። የሰራችሁትን ነገር ደግሞ ለማየት ከፈለጋችሁ Slide show እዚህ ጋር አለ። ከዛ ከመጀመሪያው ከሆነ from beginning ትላላችሁ። ካቆማችሁበት ከሆነ ደግሞ from current slide ትላላችሁ። እኔ አሁን ከመጀመሪያው ስለሆነ የፈለግኩት from beginning ብዬ ጀምራለሁ። አሁን slide ኣችን ጀመረ። Enter እያላችሁ ከአንዱ slide ወደ አንዱ slide በዚህ መልክ በጣም በቀላሉ መሄድ ትችላላችሁ። እዚህ ጋር ደግሞ አንድ tip ልጨምርላችሁ። ለምሳሌ ለሰው እያስረዳችሁ እያለ እንትኖች እንዲመጡላችሁ right click ትነኩና pointer option የሚል አለ። በጣም ብዙ አይነት ኦፕሽኖች አሉ። Laser pointer፣ pen እየጻፋችሁ ማስረዳት ከፈለጋችሁ መጻፊያዋን ካመጣችኋት እንደምታዩት ደስ እንዳላችሁ መጻፍ ትችላላችሁ። Right click እንንካና pointer option፣ highlight የምታደርጉት ነገር ደግሞ ካለ highlighter ን ትነኩና እንደዚህ የምትቀቡት ነገር ካለ highlight እያደረጋችሁ ማሳየት ይቻላል። ማጥፋት ደግሞ ከፈለጋችሁ pointer option ከዛ erase all ink ስትሉ ሁሉም ይጠፋሉ። Right click pointer option ከዛ ደግሞ laser pointer ብታደርጓት ደግሞ ደመቅ ያለ pointer እንደዚህ ታገኛላችሁ ማለት ነው። መጨረሻ ላይ ደግሞ ስራችሁን save ማድረግ ከፈለጋችሁ በ PDF መልክ ማድረግ ይቻላል፣ በ PowerPoint መልክም ማድረግ ትችላላችሁ። ስለዚህ እሱን ለማድረግ ፋይል ጋር ትመጣላችሁ። ከዛ በኋላ save as ትሉታላችሁ ማለት ነው። እዚህ ከመጣችሁ በኋላ ቦታ ነው የምትመርጡት። ለምሳሌ እኔ browse የሚለው ላይ ላስቀምጠው ወይም browser ኤ ላይ ላስቀምጠው። File name እያለ ነው። እዚህ ጋር ኮምፒውተር ባለበት ይሁን። በ PowerPoint መልክ ከሆነ PPT ታረጉታላችሁ። በ PDF መልክ እንዲቀመጥላችሁ ደግሞ ከፈለጋችሁ ቀስቷን ነክታችሁ PDF እዚህ ጋር አለ። ስለዚህ በ PDF መልክም በ PowerPoint መልክም ማስቀመጥ ትችላላችሁ ማለት ነው። ስለዚህ በዚህ መልክ በጣም በቀላሉ slide ወይም PowerPoint ማዘጋጀት ትችላላችሁ ማለት ነው። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎች እንዲሰራላችሁ ከፈለጋችሁ ይሄን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። አመሰግናለሁ በጣም። ቻው።